السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وبعد። يقول الله جل وعلا: ما يفتح الله للناس من رحمة فلا ممسك لها وما يمسك فلا مرسل له من بعده وهو العزيز الحكيم። አላህ جل وعلا በተከበረው ቁርአኑ ሱረቱል ፋጢር አንቀጽ 2 ላይ ምን ይላል? ትልቅ ተስፋ ሲሰጠን፣ በአላህ ላይ ያለንን ተወኩል ሲያጠነክርልን፣ ሊጠነክርልን እንዲገባ ሲነግረን ምን ይላል? ما يفتح الله للناس من رحمة فلا ممسك لها። አላህ جل وعلا ከችሮታው ለሰዎች የሆነን ነገር ከከፈተ فلا ممسك لها፣ ያንን ችሮታውን፣ ያችን ችሮታውን ሚይዘው የሚያግደው የለም። وما يمسك፣ እንዲሁም አላህ جل وعلا ደግሞ ከያዘው فلا مرسل له من بعده፣ ሚልከው የሚያስለቅቀው የለም ከሱ ኋላ፣ ከሱ ውጪ። وهو العزيز الحكيم፣ አላህ ደግሞ አዚዝና ሐኪም ነው። አላህ ለአንተ የሆነን ነገር ካሸልህ፣ ከፈቀደልህ፣ እንዲሆንልህ ካዘዘ ማንም ሊያግደው አይችልም። የፈለገ ባለስልጣን፣ የፈለገ ባለ ብልሃት፣ የፈለገ ባለ system ያንን ሊያግደው አይችልም። ለዚህም ነው ነቢዩ صلى الله عليه وسلم ልክ ሰላት ከጨረሱ በኋላ ምን ይሉ ነበር? لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد ይሉ ነበር። አላህ ሆይ፣ لا مانع لما أعطيت፣ አንተ ከሰጠኸው፣ አንተ ለሰጠኸው مانع ከልካይ የለውም። አንተ ከሰጠህ ሰጠህ ነው። ولا معطي لما منعت፣ አንተ ለከለከልከው ደግሞ ሰጪ የለም ይሉ ነበር ነቢ ስ ሰለም ይቺን አንቀጽ ከዚች አንቀጽ ጋር በተያያዘ። ስለዚህ አላህ جل وعلا ለአንተ የሆነን ነገር ከሰጠህ፣ አላህ ለአንተ የሆነ ነገር ከወሰነልህ ወሰነልህ ነው። ማንም ሊያግድልብህ አይችልም። የአንተ ሪዝቅ በአላህ እጅ ነው። ግልጽ ነው። ለአንተ አላህ ከወሰነልህ ነገር ይሁንልህ ካለ የፈለገ የዓለም ህዝብ ለምን አይሰበሰብም? አንተን ምን ሊያደርግ አይችልም። አላህ ከወሰነልህ ነገር ያንተን እንጀራ ሊዘጋባ አይችልም። ግልጽ ነው። ስለዚህ ከኛ ምን ይጠበቃል ከተባለ ሰበቡን ማድረስ፣ ከዛ በኋላ በአላህ መመካት፣ አላህ ተቀበለኝ ማለት፣ አላህ ያሳካልኝ ማለት፣ ልፋ ጣር፣ ከዛ አላህ ያሳካልኝ በል። አላህ ለአንተ ከሰጠህ ማንም ያገድብህ የለም። ስለዚህ ይህ አንቀጽ ምን ያሳየናል? በአላህ ላይ ያለን መመካት ከፍል ማንንም አትጠይቅ። አንተ ማንንም ምድራዊ ኃይልን ማንንም እንዳትጠይቅ። ሀያሉን አምላክ፣ የሀያላን ሁሉ ሀያል የሆነውን፣ የሀያላን ሁሉ ፈጣሪ የሆነውን አላህን ጠይቅ። ለምነው አላህን፣ ያ አላህ ሆይ አሳካልኝ በል፣ ያ አላህ ሆይ እገዘኝ በል። በሚያስፈልገ ነገር ሁሉ እጅ ወደ አላህ አንሳ። ከዛ ውጪ ሁሉም የሚያገኘው ከአላህ ነው። ሁሉም የሚያገኘው ገብቷል። ከአላህ ውጪ ቅንጣት ታክል የሚያገኝ ነገር የለም። ማንም አካል ኃይል ቁዋ የፈለገ ቁዋ ኃይል ቢኖረው ከአላህ ውጭ ከየትም አያመጣም። ስለዚህ እሱ ከአላህ ጠይቆ ያገኘ፣ አንተ ከሌላ ከእሱ ጠይቃለህ። ግልጽ ነው። ስለዚህ ለማንኛውም ነገር እንልፋ፣ እንጣር፣ በአላህ ላይ እንመካ፣ የአላህ ሆይ እገዘኝ እንበል። ይህ ተወኩላችንን በአላህ ላይ ያለንን ኢማን ይጨምራል። ባረከላሁ ፊኩም። ስለዚህ ውድ ወንድም እህቶች፣ በአላህ ላይ እንደመመካት ነው የሚያምር ነገር የለም። ግልጽ ነው። በአላህ ላይ እንደመመካት የሚያምር ነገር የለም። ጀዛኩሙላሁ ኸይረን። ሰላም አለይኩም ወረሕመቱላሂ ወበረካቱ።